ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ። ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ።
እህት ቢታንያ ዘለቀ ትባላለች። የምትኖረው በጎዳና ነበረ። ማለትም የጎዳና ተዳዳሪ ነበረች። በዛ ላይ ደግሞ የልጅ እናት ነች። ከሆቴል የሚደፋ የተራረፈ ምግብ እየበላች ልጇንም እያበላች ትኖር ነበር።
ባልሸት ስል እንደዚህ ፊቴን በሆነ ሻርፕ ነገር አረግና ሆቴል ውስጥ ያው ሻይ ቤቶች ምናምን ነገር ጠይቃለሁኝ፣ እንደ ተመለሰ ምግብ ምናምን ነገር ያደረ የ3 ቀንም የ4 ቀንም በቃ የሚደፉትን ምግብ ነው እያመጣው ማበላት ለልጅ።
ይቺ ሴት ታዲያ ቀላል ሰው አልነበረችም። በጎዳና እየኖረች፣ ከሆቴል የተራረፈ ምግብ እየበላች፣ ነገር ግን በወንጌልና በጸሎት ጉዳይ የማትደራደር ጀግና የወንጌል ሰባኪ፣ እጅግ በኃይል የምትጸልይ የጸሎት ሰው ጭምር ነበረች። ይቺ ሴት ታዲያ church በተካፈለች ቁጥር በመገለጥ የሚያገለግሉ አገልጋዮች፣ ነቢያት በመጡ ቁጥር እግዚአብሔር እንደሚያከብራት፣ ከጎዳና እንደሚያወጣት፣ በእሷ ታላቅ ነገር እንደሚሰራ ይናገራት ነበረ። በእርግጥ የነበረችበትን ሁኔታ ላስተዋለ ጌታ የተናገራት ነገር የሚሆን አይመስልም ነበር። ነገር ግን የተናገረው እግዚአብሔር ታማኝ አምላክ ነውና የሚናገረውም ራሱን ታምኖ ነውና አንድ ጀግና ወንድም አስነሳላት። ይህ ሰው ወንድም ተስፋዬ ስንሻው ይባላል። የቅን ልቦች የበጎ አድራጎት ድርጅት መሪ ነው። የተለያዩ ወገኖችን ከጎዳና እያነሳ ወደ ትክክለኛ ሕይወት እንዲመጡ በብዙ እየተጋ ያለ፣ ብዙዎችን ከጎዳና እያነሳ ያለ ቅን ወንድማችን ነው። ወንድም ተስፋዬ ታዲያ ስለ ቢታንያ ታላቅ ሸክም አደረበትና ለቢታንያ ገንዘብ ማሰባሰብ ያዘ። እጅግ አድካሚ በሆነ ሁኔታ ለቢታንያ የቦታ መግዣና የቤት መስሪያ የሚሆን ገንዘብ አሰባሰበ። ከሀገር ውጭና በኢትዮጵያ የሚኖሩ በርካታ ሰዎች በቢታንያ ጉዳይ ተረባረቡ፣ በብዙም አገዙት። ከዛም ቤቱ ከ1.7 ሚሊዮን ብር በላይ ወጪ ወጥቶበት እንዲገነባ ተደረገ። ቤቱም በጣም የሚያምር 9 ክፍሎች ያሉት ሆኖ ተሰርቶ አለቀ።
እንግዲህ እሷ የምትለውን የምታደርግበትን ባላቅም ታከራየው ልታከራይ የምትችልበትን ከፈለገች እሷ ቅድምም ስትል የነበረ ነው። አንድ ክፍል ከሆነ ራሴ እኖርበታለሁ፣ ሁለት ክፍል ከሆነ ሌላ ሰው ጨምርበታለሁ፣ አብሮኝ ጎዳና ላይ የነበሩትን ስትል ነበረ። ስለዚህ ይህንን ከጎን ያሉ ሶስቱ ክፍሎች አሉ። ለእነዚህ ሶስቱ ክፍል እዚህ ጋር ሻወር፣ ሽንት ቤት፣ መጸዳጃ ቤቶች አሉት። ሶስቱ ክፍሎች አንደኛው ይሄ ነው። ሌላ አለ። ዋናው ሳሎን ቤት ይሄ ነው።
ከዛም ታላላቅ የመንግስት ባለስልጣናት በተገኙበት የቤቱ ርክክብ ተደረገ። ቢታንያም ድንገት surprise ተደረገች። አስገራሚው ነገር ግን እዚህ ላይ ነው። እህት ቢታንያ ለቤቱ ምርቃት ዛሬ በታላላቅ ባለስልጣናት ፊት ስትቆም ትናንት የተናገራት ጌታ ይህንን እንዳደረገላት አልረሳችም። በታላላቅ ባለስልጣናት ፊት ስለ ኢየሱስ ክርስቶስ እንዲህ መሰከረች።
እሺ፣ ይሄ ፕሮግራም እንዲዘጋጅ ምክንያት የሆነችንን እህታችንን ወይዘሪት ቢታንያን በጭብጨባ ወደ መድረክ ትሸኙልናላችሁ። ይሄኛው እዚህ የሚሰጣት በስሟ የተዘጋጀላት ቤት ካርታ ነው። በጭብጨባ። በደንብ ጭብጨባ ያንሳል። በጭብጨባ ሸኙልን እባካችሁ። የመሰባሰባችን ምክንያት ዛሬ እንደዚህ አምሮባት ተውባ ያያችኋት እህታችን እሷ ናት። እንግዲህ ሰው መንገድ ላይ ወይ ጎዳና ላይ ሆኖ ነገው ማንም predict ማድረግ አይችልም። ሁሉም ሰው እኩል፣ ሁሉም ሰው ትልቅ ራዕይ፣ ሁሉም ሰው ትልቅ ዓላማ ያለው ስለሆነ እኛም እንደ ድርጅት የምናምነው ሁሉም ውስጥ ትልልቅ ነገር እንዳለ፣ ትልልቅ ተሰጥኦ ነገ ሀገርን የሚለውጥ ነገር እንዳለ እናምናለን። ይቺ ሴት ነገ ተለውጣ ትልቅ ነገር ማድረግ እንደምትችል በጣም ባለሙሉ ተስፋ ነን። እሷ የምትናገረው ነገር ካለ እድሉን እሰጣታለሁ።
እሺ፣ ይሰማል አይደለ ድምጼ? በመጀመሪያ እድል ሰጥቶኝ በታላላቅ ሰዎች ፊት እንድቆም የረዳኝ የሰማይና የምድር ጌታ፣ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉስ ኢየሱስ ስሙ ይባረክ። አክብሩ። ከጊዜ አንጻር ብዙ ነገር አልልም፣ ግን ለኢየሱስ ከዚህ በላይ ብሎ ደስ ይለኝ ነበረ። ታሪክን መለወጥ የሚችል፣ ጠረኑ የተበላሸ ማንነቱ የሸተተውን ሰው ድንጋይ የሆነ ልባችን ቀይሮ የሰማይ ወፎችን ማዘዝ የሚችል፣ የምድር ድንጋዮችን ሁሉ ማንቀሳቀስ የሚችል፣ አሁንም የጌቶች ጌታ፣ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ ኢየሱስ አሁንም ክብሩን ይውሰድ። የተከበራችሁ እንግዳዎች፣ ከፍተኛ ባለስልጣኖች፣ ታላላቅ ሰዎች፣ ወጣቶች፣ ሁላችሁ ከተለያየ እምነት ተቋማት የመጣችሁ ሁላችሁ ይህን ጥሪ አክብራችሁ ስለመጣችሁ እናንተን ሳይ ጌታ ኢየሱስን በዙፋኑ ከፍ አደርጋለሁ። በድጋሚ ስለ እናንተ ጌታ ኢየሱስ ከፍ ይበል። ወደዚህ የተገኘንበት ምክንያት ያው በእኔ ምክንያት ቢሆንም ዋናው ምክንያት የእግዚአብሔር ልጅ ጌታ ኢየሱስ ነው። ምክንያቱም አሁን ሀገራችን ያለበት ሁኔታ ሰው ከቤት ወደ ውጭ የሚወጣበት ሁኔታ አይደለም። ነገር ግን የእግዚአብሔር ልጅ ጌታ ኢየሱስ ምሕረት አበዝቶልን ነው እዚህ የተሰበሰብነው። ደህንነታችን ጠብቆ እድሜ ቀጥሮልን ቀን ሰጥቶን ለዚህ ስላበቃን አሁንም ክብሩን ይውሰደው። በመቀጠል ደግሞ ቪዲዮን አይታችሁ፣ መንገድ ላይ መውደቄን አይታችሁ ትውልደ ኢትዮጵያኖች በኢትዮጵያ ውስጥ ያላችሁ እንዲሁም በውጭ ሀገር የምትኖሩ የሀገራችሁ ልጆች ኢትዮጵያኖቹ ሲወድቁ፣ ሀገራችሁ ሲጠፋ፣ አንድን ነገር ስትሰሙና ስትመለከቱ ልባችሁ ተሰብሮ ድጋፍ የምታደርጉት በሰው ሀገር በስደት ላይ ያላችሁ ሁላችሁ ወንድሞቼ፣ እህቶቼ፣ ሙስሊሞቹ፣ ክርስቲያኖች ሁሉ፣ መላ ኢትዮጵያ ሕዝብ እጅግ አድርጌ ላመሰግናችሁ እወዳለሁ። ስለ እናንተ ኢየሱስ ቃላት የለኝም። ጌታ ኢየሱስ ሲሰራ ሰውን ሊያነሳ ሲወድ በሰው ምክንያት ነው ሰውን የሚያነሳው። እግዚአብሔር በወደደው መንገድ ይሰራል። በቁራም ይሰራ ነበረ በኤልያስ ዘመንና ጌታ ኢየሱስ ለእኔ ደግሞ ለኤልያስ በቁራ እጅግ በሸለቆ መካከል ራብ በነበረ ወቅት ሰዓት በቁራ ምግብ ይመግቦ ነበረ እና ለእኔ ደግሞ አገልጋይ ተስፋዬን አስነስቶልኝ በጎዳና ላይ ወድቄ ጠረኔ ሸቶ ተስፋ ቆርጬ የሚሰማኝ አጥቼ አቅፎ የሚያስጠጋኝ የሚሰማኝ ሁሉ ሳጣ ግራ በገባኝና በጨለመኝ ሰዓት ግን ጌታ ኢየሱስ የገባልኝ ኪዳን ለእኔ ስለነበረው አከብርሻለሁ ብሎኝ ነበረ። አልጥልሽም፣ ማንም ቢተውሽ እኔ አባትሽ ኢየሱስ አልተውሽም ብሎኝ ነበረ እና ስለ አንቺ ምልኮ ሰው አለ ብሎኝ እንደነገረ ወንድሜ አገልጋይ ተስፋዬን አስነስቶ ታሪኬን ስለለወጠ በድጋሚ ጌታ ኢየሱስ ዙፋኑ ይባረክ። እጅግ አድርጌ አመሰግናለሁ። እዚህ የተገኛችሁ በሙሉ በጣም ሳያችሁ፣ እናንተን ሳያችሁ የንጉሱ ሰለሞን ታሪክ ነው ትዝ ምለኝና የወደቀ ሰው ነው ጥግ ላይ የቆመውን ሰው አመጥቶ ከታላላቅ ሰዎች ጋር የቀላቀለው ጌታ ኢየሱስ ይታየኛል እና ታናሹን አነስቶ ወደፊት አመጥቶ ከታላላቅ ሰዎች ጋር ማቀላቀል የሚችል ጉልበት ያለ፣ ኃይል ያለ፣ ስልጣን ያለ፣ ለዘላለም ጸንቶ የሚኖር የጌቶች ጌታ ክብሩን ይውሰድ፣ ዙፋኑ ይባረክ። ለዘላለም አከብሯለሁኝ። አመሰግናለሁኝ።
ወይዘሮ ዝናሽ ቁልፉን ከኔ እጅ ወስደው ለእህታችን እንዲሰጡ በክብር ወደዚህ ይጠራለሁ። እባካችሁን በጭብጨባ ሁለቱን ወደዚህ ሰዩ። እህታችን ቢታንያ ቁልፉን ከነሱ ተረክባ ቤቷን ታስጎበኘናለች። ዛሬ እሷም ቤቷን ትጎበኛለች ማለት ነው። የተዘጋጀላትን ቤት እግዚአብሔር የሚያስደንቅ አምላክ በዚህ መልኩ ያሳያታል ዛሬ ማለት ነው። እናመሰግናለን።
የምትለውን የምታደርግበትን ባላቅም ታከራየው ልታከራይ የምትችልበትን ከፈለገች እሷ ቅድምም ስትል የነበረ ነው። አንድ ክፍል ከሆነ ራሴ እኖርበታለሁ፣ ሁለት ክፍል ከሆነ ሌላ ሰው ጨምርበታለሁ፣ አብሮኝ ጎዳና ላይ የነበሩትን ስትል ነበረ። ስለዚህ ይህንን ከጎን ያሉ ሶስቱ ክፍሎች አሉ። ለእነዚህ ሶስቱ ክፍል እዚህ ጋር ሻወር፣ ሽንት ቤት፣ መጸዳጃ ቤቶች አሉት። ሶስቱ ክፍሎች አንደኛው ይሄ ነው። ሌላ አለ። ዋናው ሳሎን ቤት ይሄ ነው። ሌላው ክፍል እዚህኛው ያለ ነው። እንግዲህ ለተለያየ ክፍል ልትጠቀምበት ትችላለች። እኛ እንደ dressing room ነው ያሰብነው። ይህንን ይመስላል። እዛ ጋር አንድ ክፍል አለች። በዚህ ፊት ለፊት ለዚህም ታሳቢ በማድረግ ሁለት የምጣድ ሶኬቶችን አዘጋጅተንላታል። ከዚህም አስፈላጊ ከሆነ ቦታው አካባቢ ላይ ሱቅ ልስራ ካለችም ልትሰራበት የምትችለውን ነው አስበን ሰፋ አድርገን በመጨረሻ ላይ የጨመርንበት ማለት ነው። ቤቱ ይሄንን ይመስላል።
እሺ፣ በመጨረሻ ከመውጣታችን በፊት ትልቅ ጊዜያቸውን ሰውተው የመጡትን የክብር እንግዳችንን የምናሰናብትበት ሰዓት ነው። በዚህ አጋጣሚ ሳልናገር ማለፍ የምፈልገው ክቡር ከንቲባው ይሄንን ቤት ከተሰራ በኋላ አይተው እዚህ ከተማ ላይ ለሌሎች ጎዳና ላይ ለወደቁ ሰዎች ተጨማሪ ቦታ እንድትሰሩ ብለው 600 ካሬ ለሶስት የተለያዩ ሰዎች ብለዋል። እግዚአብሔር ከረዳን፣ የኮሎቦ ወጣቶች ከተባበራችሁ፣ የኢትዮጵያ ሕዝብ ከተባበረ እዛ 600 ካሬ ላይ እንደዚህ አይነት ቤት ሳይሆን ወደ ላይ የሚገነባ የኮንዶሚኒየም ቅርጽ ሰርተን ብዙ ወገኖቻችንን እናነሳለን ብለን ተስፋ እናደርጋለን። እሷ በጣም ደስ የሚል ነገር ተናግራለች። ከኔ ጋር ጎዳና ወድቀው ከነበሩት ውስጥ ፈልጌ እዚህ ውስጥ ሰዎች አስገባለሁ ብላለች። እግዚአብሔር ይባርካችሁ።
ስሜ ቢታንያ ዘለቀ እባላለሁ። ዛሬ እዚህ ሁላችን የተሰበሰብንበት ምክንያት ለእኔ ያው አዲስ ቀን ነው። እንደምታዩት ያው በሰው አይምሮ በሰው ሕሊና ማሰብ የሚከብድ ነገር ነው። ምክንያቱም እኔ እንደዚህ የነበርኩትን መንገድ ላይ ስለሆነ፣ ጎዳና ላይም ስለሆነ፣ ያው መንገድ ላይ ሰው ጎዳና ላይ ሲወጣ ከ5 ሳንቲም ጀምሮ አቅም የለውም ማለት ነው። ምንም ማድረግ ማይችል ሰው ነው። ምንም ተስፋ ሲያጣ ነው እና ሰው መንገድ ላይ የሚወጣ። ግን መንገድ ላይ ሆኖ ደግሞ ቤት ይኖረኛል ብሎ ማሰብ ከባድ ነበረ። የሰማይ አምላክ ለእኔ ቃሉን እንደገባ ስለ አንቺ ብዙ ሰዎችን በውጭ ሀገርም በኢትዮጵያ ውስጥም አስነሳልሻለሁ ሰዎቹን።
ቢታንያ ዛሬ እግዚአብሔር ታላቅ ነገር አድርጎላት ካስከፊው የጎዳና ሕይወት አውጥቷት ስራ ጀምራ ተዘልላ በአምላኳ ተደስታ እየኖረች ነው። ክብር ሁሉ ለእግዚአብሔር ይሁን።
ያው የተከበራችሁ የዕለቱ እንግዶች እንዲሁም ቀኝ እጅ ሆናችሁኝ ይህን የመሰለ ዝግጅት እንዳዘጋጅ የረዳችሁኝ የከተማ ወጣቶች፣ የከተማው መስተዳድር፣ ከፊት እንደተባለው እችን እህት ከመንገድ ለማንሳት ባደረግኩት ነገር ላይ ካገኘሁትም ካሰብኩትም በላይ የከተማው አስተዳደርና የከተማው ወጣቶች ስላደገፋችሁኝ በእሷም በመላው በኢትዮጵያውያን ሕዝብ ሁሉ ላመሰግናችሁ እወዳለሁ። ይሄን ነገር ለማድረግ በሺህ የሚቆጠር ሰዎች ከ10 ብር እስከ 400,000 ብር የረዱኝ ሰዎች ስላሉ ለሁሉም ሰዎች ማመስገን ብቻና ሰርተፍኬት ቢዘጋጅ ደስ ይላል። ግን ከውስጡ ጥቂቶችን እነሱንም ወክላችሁ ምስጋናዬ እንዲደርሳችሁ ስል ያዘጋጀሁትን ሰርተፍኬት እንድትቀበሉኝ እንደዚሁ ጋብዛለሁ። በተለይ በተለይ በተለያየ ወጪ ላይ የረዳችሁኝ በከተማው ያላችሁ ወጣቶች እኔ ያሰባሰብኩት ገንዘብ በላይ በግምት የከተማው ወጣት ከ200 ሺህ እስከ 300 ሺህ የሚያክል መስተዳደሩና የከተማው ወጣት ስለረዳኝ በዚህ በሰላም እና ለልማት ማህበርና በመላው በኢትዮጵያን ሕዝብ ደግሜ ላመሰግናችሁ እወዳለሁ። በተለይ በአብዛኛው ትልቁ ሚና የተጫወተችልኝ ምናልባትም እዚህ ባትኖር ከባህር ማዶ ሆና መልእክቴ እንዲደርሳት አንድ እህት ህሊና ትባላለች። እኔ ይህም ቦታ ልገዛ ስመጣ ቦታውን ገዝቼ ዳር ላይ ትንሽ ቤት ለመስራት አስቤ በተዘጋጀውበት ሰዓት 389 ሺህ ብር ከራሷ አካውንት፣ ብዙ መከራ እያለባት ስለማቅ ነው ይሄንን የምላችሁ። መጥፎ ዘመን በሆነበት ሰዓት ይሄን ያክል ገንዘብ አውጥታ ስለረዳችኝ ስለደገፈችን እጅግ አድርጌ ላመሰግናት እፈልጋለሁ። እንደዚሁም ሁለት ሰዎች GoFund ጠይቀው 227 ሺህ ብር የሰበሰቡልኝ አቶ ሙሉቀን እና አቶ ዘላለም የሚባሉትን እነሱንም ላመሰግን እወዳለሁ። አመሰግናችኋለሁ። ወጣት ከእንግዲህ በኋላ ለሰላምና ለልማት እንጂ ለሀገር ስጋት አይሆንም። እኔም ይሄን እላለሁ፣ እናንተም እንደዚህ እየሆናችሁ በዚች በተለይ የሰላም መንደር በሆነችው መናገሻ ውስጥ ያላችሁ ወጣቶችን እናንተንም አሁንም ደግሜ ላመሰግናችሁ እወዳለሁ። አመሰግናለሁ።
ወንድም ተስፋዬ አሁንም በቅን ልቦች ድርጅት መንግስት የሰጠው መሬት አለ። መሬቱ ላይ መጠነኛ ቤቶች ሰርቶ የተለያዩ ችግረኞችን እንደ ቢታንያ ከጎዳና ወጥቶ ወደ ስራና ወደ ቤት ማስገባት ይፈልጋል። የምንችል ሁሉ ወንድማችንን ከስር ባሉ አካውንቶች የአቅማችንን በመለገስ እናገዘው። ማንኛውም አይነት አስተያየት ካላችሁም ከስር ባሉ ስልኮች ደውሉልን። ሰላም።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።